ሰላም ሰላም፣ ጤና ይስጥልኝ ምርጥ ያሹ ቪውስ ቤተሰቦቻችን፣ እንደምን ቆያችሁ? በዛሬ ቪዲዮአችን የምንሰራው የ biceps ጡንቻን ላይ ትኩረት ያደረገ ቪዲዮ ነው። እንግዲህ ለ biceps ጡንቻችንን ለማሳደግ ከምንሰራቸው ስራዎች መካከል በጣም መጥፎ ከምንላቸው እስከ በጣም ምርጥ ስራዎች የምንላቸው ድረስ ወደ እናንተ እናደርሳለን። መጨረሻ ላይ ደግሞ መተኪያ የሌለውን ምርጥ የ biceps ስራ ወደ እናንተ የምናደርስ ይሆናል። ከዛ በፊት ግን ከወዲሁ የምናሳስባችሁ የሚቀጥለው ሳምንት እጅግ በጣም ጥሩ ቪዲዮ ለመስራት አስቤያለሁ። የዘረመል ወይም ደግሞ genetics እና የጡንቻ እድገትን በተመለከተ። ስለዚህ ጥሩ genetics አለኝ የለኝም፣ ጥሩ genetics ከሌለኝ ደግሞ እንዴት አድርጌ ያሻሽላለሁ የሚለውን ቪዲዮ ለመስራት አስቤያለሁ። ትንሽ ሰፋ የሚል ይመስለኛል። አጠቃላይ የኢትዮጵያውያንን ወይም ደግሞ የአፍሪካውያንን genetics በደንብ የምንመረምርበት ስለሆነ፣ ስለዚህ እንዲሰራ የምትፈልጉ ከሆናችሁ ከወዲሁ የ comment መጻፊያው section ላይ ብታሳውቁኝ ደስ ይለኛል። የበለጠ ተነሳስቼ እንድሰራው ማለት ነው። አብራችሁን ቆዩ። እንግዲህ አስቀድሜ እንደገለጽኩላችሁ የዛሬ ቪዲዮ የሚያተኩረው በ biceps ስራዎች ላይ ነው። ስራዎቹን እንግዲህ ከበጣም መጥፎ ተነስተን እስከ መተኪያ የሌለው ድረስ ስናስቀምጥ ወይም ስንመድብ ግምት ውስጥ ያስገባናቸው ነገሮች አሉ። አንደኛ ምን ያህል ውጤታማ ናቸው፣ ማለትም በጡንቻችን ላይ የሚያሳድሩት ተጽዕኖ ምን ያህል ነው የሚለውን አይተናል። በሁለተኛ ደረጃ በትክክለኛ form እየሰራናቸው ወይ ነው ወይ የሚለውን እናያለን። በሶስተኛ ደረጃ ላይ ደግሞ ጡንቻ ላይ የሚያሳድሩትን ጉዳት ታሳቢ በማድረግ ነው። ስለዚህ በእነዚህ ሶስት መስፈርቶች አንድ የ biceps ስራ ከነዚህ ክፍልፋዮች ወይ በጣም መጥፎ የምንለው ወይም ደግሞ ጥሩ የምንለው ወይም ደግሞ በጣም ጥሩ የምንለው ወይም ደግሞ እጅግ በጣም ጥሩ፣ መጨረሻ ላይ ደግሞ መተኪያ የሌለው ላይ የምናስገባቸው ይሆናል ማለት ነው። አብራችሁን ቆዩ። እንግዲህ የመጀመሪያው ስራ ወይም ዘርፍ በጣም መጥፎ ወይም ደካማ የሆኑ ናቸው። እነዚህን ስራዎች ወይ አስተካክሎ መስራት ነው ወይም ደግሞ ጭራሽ ማስወገድ የሚገባችሁ ለ biceps የማይጠቅሙም ስራዎች የተካተቱበት ነው። የመጀመሪያው ስራ biceps push-up የምንለው ነው። ይህ ስራ በብዙዎች ዘንድ biceps ን ያሰራል ተብሎ የተሳሳተ ሀሳብ የተያዘበት ስራ ነው። ስሙንም እንደምትመለከቱት biceps push-up ነው የሚለው። ስለዚህ ብዙዎች biceps ን ያሰራል ብለው ይላሉ። ነገር ግን ይህ ስራ ሙሉ በሙሉ biceps ን ሳይሆን ደረትን፣ ትከሻን እና triceps ን ብቻ የሚያሰራ ስራ ነው። በነገራችን ላይ እዚህ ጋር እንድታውቁት የምፈልገው ነገር push-up ስትሰሩ የ biceps ኣችሁን ጡንቻ ላይ የሚያሰራው ተጽዕኖ በጣም ዝቅተኛ ነው። Almost የለም ማለት ይቻላል። በዋነኝነት የ triceps ጡንቻችሁን ደረትና ትከሻን የሚያሰራ ስራ ነው push-up። ስለዚህ ለ biceps ምንም አስተዋጽኦ የሌለው በመሆኑ በዚህ ምድብ ውስጥ አስቀምጠነዋል። በጣም መጥፎ ብለን ገልጸነዋል ማለት ነው። ሁለተኛው ስራ reverse curl ነው። እንግዲህ curl ከተባለ ሁሉም ማለት ይቻላል የ biceps ስራዎች curl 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 ነው የሚሉት። እዚህም ጋር curl ስለተባለ ብዙ ጊዜ ሰዎች የ biceps ስራ አድርገው ይወስዱታል። በተለያዩ blog ኦችና website ኦችም ላይ የ biceps ስራ ተደርጎ ይቀመጣል። ነገር ግን ይህ በምስሉ ላይ የምትመለከቱት reverse curl የ biceps ስራ ሳይሆን የ forearm ወይም ደግሞ የክንድ የፊት ይሄ ከ biceps ኣችን በታች ያለው የክንዳችን ጡንቻ መስሪያ እንጂ የ biceps አይደለም። ስለዚህ ለ biceps የምትሰሩት ከሆነ በጣም መጥፎ ስራ ነው፣ ምክንያቱም የሚጠቅመው ጥቅም ስለሌለ። ነገር ግን ከ arm አንጻር ካየነው ግን ለ arm ኣችን ጥሩ ነው እንላለን ማለት ነው። በሶስተኛ ደረጃ የምናየው በጣም መጥፎ ስራ ነው የምንለው concentration curl ነው። እንግዲህ ከሁለቱ ማለትም ከ biceps push-up እና ከ reverse curl concentration curl በትክክል biceps ን የሚያሰራ ነው። Concentration curl በተፈጥሯዊ ወይም ሲጀመር መጥፎ ሆኖ አይደለም። ነገር ግን መጥፎ ያሰኘው ነገር ምንድን ነው? ሁለት ነገሮች ናቸው። አንደኛው ትክክለኛ form አለመከተል፣ በዋነኝነት ትክክለኛ form አለመከተል ነው። ትክክለኛ form አለመከተል ስላችሁ እጃችንን በጉልበታችን ስር ከተን እጃችን እንዳይነቃነቅ አድርገን የምንሰራው ስራ ነው ይህ ስራ። ይህ ስራን በትክክለኛ form ከሰራነው ጥሩ ስራ ነው። ነገር ግን እጃችንን ከፍ በማድረግ አንደኛው ስህተት ምን ይሆናል? የሚዛን ጨዋታ እንድንጫወት ያደርገናል። ይሄ seesaw የምንለው ልክ ክንዳችን ወደታች ሲል ክብደቱ ደግሞ ከፍ ይላል። በዚህ ምክንያት ብዙ ክብደት እንኳን ብንሸከም የማይከብደን ይመስለናል ወይም አይከብደንም ማለት ነው። ያ ማለት በትክክለኛ form ስላልሰራነው ማለት ነው።
ይሄ አንደኛው ነው። ሁለተኛው momentum ን እንዲጠቀም ያደርጋል። ይሄ ማለት በጉልበታችን ተደግፈኗል እጃችንን፣ ከዛ በኋላ ወደ ውስጥ ከተን፣ ወደ እግራችን ወደታች ከተን ወደ ላይ ስንስበው ምን እንዲሆን ያደርገዋል? Momentum ን እንዲጫወት ያደርጋል። Momentum ማለት እንዴት መሰላችሁ? ለምሳሌ ዥዋዥዌ የሚጫወቱ ልጆችን ተመልከቷቸው። ዥዋዥዌ የሚጫወቱ ልጆች ከተመለከታችሁ አንዴ ከገፋችኋቸው በኋላ ለረጅም ጊዜ መንቀሳቀስ ይችላሉ። እናንተ ምንም force አታወጡ፣ አንዴ ባወጣችሁት force። ይሄ ማለት ወደኋላ በሄደበት ኃይል ምን ይላል ማለት ነው? ወደፊት ይመለሳል ማለት ነው። ስለዚህ momentum ማለት ያ ነው። እጃችሁ ብረቱን ሲያወርድ ወደኋላ ወረወራችሁት፣ ከዛ በወረወራችሁበት እገዛ በ momentum ኡ ታግዞ ደግሞ ወደፊት ይወጣል ማለት ነው። ስለዚህ የ momentum ና seesaw ወይም የ form ችግር ያመጣል። ሶስተኛ ደግሞ ያለው ችግር ምንድን ነው? Leverage ነው፣ ወይም ደግሞ በአማርኛ ርካብ እንለዋለን። ይሄ ማለት ለምሳሌ አካፋ ስትዝቁ በመሀል እጃችሁ መሀሉ ላይ ካልያዛችሁ ከጫፍ ብቻ መሬቱ ላይ ስክት አድርጋችሁ ብታነሱት አይነሳም። ስለዚህ መሀል ላይ ድጋፍ ይፈልጋል። So አብዛኞቻችን ስንሰራ ጉልበታችንን እንደ ድጋፍ ቆጥረን ነው የምናነሳው። ስለዚህ በእነዚህ ምክንያቶች መጥፎ ወይም ደካማ ተብሎ ተከፋፍሏል። በነገራችን ላይ እዚሁ ጋር ለመግለጽ ያክል እነዚህን ስራዎችና እነዚህን rate ኦች እኔ በራሴ ያስቀመጥኳቸው አይደሉም። ምክንያቱም እኔ መለኪያ መሳሪያዎችና እነዚህ መከታተያ ጥናቶች የሉኝም። ነገር ግን ይህንን ያስቀምጠው ጄፍ ካቫሊሪ የተባለ በጣም ምርጥ የስፖርት trainer ነው፣ personal trainer ነው። እዚሁ ላይ website ኡንም አስቀምጬላችኋለሁ። ዩቲዩብም ቻናል አለው፣ ብትመለከቱለት እጅግ በጣም ጥሩ ሰው ነው። በሁለተኛ ምድብ የምናያቸው ጥሩ የ biceps ስራዎች የምንላቸው ናቸው። እነዚህ ከቅድሞቹ የተሻሉ biceps ን ማነቃቃት የሚችሉ ናቸው። ነገር ግን አሁንም ደካማ ጎን ያሏቸው ናቸው። የመጀመሪያው inverted chin curl የምንለው ነው። Inverted chin curl እንግዲህ እንዴት ልበላችሁ፣ እግራችሁ መሬት ላይ ያርፋል። ከዛ በኋላ ወደ ኋላ እንደመተኛት ትሉና እንደ pull up ግን እግራችሁ መሬት ላይ ሆኖ ወደ ኋላ ጋደም ብላችሁ እንደ pull up የምትሰሩት ነው። ጥሩ የ biceps ስራ ነው። ለ biceps ብቻ ሳይሆን ለጀርባም ያሰራል። ታዲያ ለምንድን ነው ጥሩ ላይ ብቻ ያስቀመጥከው ካላችሁኝ፣ ምንድን ነው ይህንን ስራ ስንሰራ በየጊዜው progressive overload ወይም ደግሞ ክብደትን እየጨመርን መምጣት አንችልም። ይህን ስራ ስንሰራ ቋሚ የሆነ ነገር ነው የምንጠቀመው። እግራችን መሬት ላይ እንዳረፈ እጃችንን ብቻ መሳብ ስለሆነ ማለት ነው። ይሄ ምን እንዲሆን ያደርጋል? ይህ ካልሆነ ለጡንቻችን hypertrophy ምንም ጥቅም የለውም ማለት ነው። ወይም የጡንቻን እድገት የሚደግፍ ነገር የለውም። ስለዚህ ይሄ ደካማ ጎን ስላለው ቢሰራም አይከፋ ግን ጥሩ ነው ብለን እንላለን ማለት ነው። ሌላኛው Zottman curl ነው። Zottman curl በምስሉ ላይ እንደምትመለከቱት ነው። በ biceps curl አንስተኑ ከዛ በኋላ ገልብጠን ደግሞ የምንመልሰው ነው። ይሄ ስራ ጥሩ ነው፣ biceps ን ያሰራል። ነገር ግን ሲያሰራ ያለበት ክፍተት ምንድን ነው? Eccentric overload የለውም። ይሄ ማለት በ concentric ብቻ ነው፣ ስናነሳው ብቻ ነው፣ ብረቱን ስናነሳው ብቻ ነው load ያለው፣ ስናወርደው የለም። ወይም ደግሞ ስናነሳው እጃችንን ገልብጠን በ reverse angle ካነሳነው ደግሞ concentric overload የለውም ማለት ነው። ስለዚህ ከሁለት አንዱን load እንዲያጣ ያደርገዋል፣ ወይ eccentric ኡን ወይ concentric ኡን። ስለዚህ ገደብ አለው ማለት ነው። ገደብ ካለው ደግሞ የተሟላ አይደለም ማለት ነው። በሶስተኛ ደረጃ በዚህ ምድብ የምናየው preacher curl ነው። Preacher curl በጣም ምርጥ ስራ ነው። ነገር ግን ሁለት ክፍተቶች አሉት። እርግጠኛ ነኝ በብረት ቤትም በምንም ብዙ ሰዎች ሲሰሩት የምታዩት ስራ ነው preacher curl። Preacher curl ያለው ስራ ስህተት ምንድን ነው? አንደኛው የ form ስህተት ነው። ይሄ ማለት ብብታችንን ሙሉ ለሙሉ pad ኡ ላይ ባለማስተኛታችን ወይም ደግሞ ሙሉ ለሙሉ ድጋፉን ባለማድረጋችን ምክንያት፣ ስናነሳው ክብደቱን ከቂጣችን ከፍ በማለታችን፣ በመነቃነቃችን ምክንያት form እናበላሻለን። ስለዚህ ትክክለኛ form ካልሰራነው አይጠቅምም። አንደኛ። ሁለተኛ የስህተት ክብደት እንዴት ይባላል? False impression ይባላል። እንዴት መሰላችሁ? ለምሳሌ አንተ ብዙ ክብደት ያነሳህ እንዲመስልህ ያደርግሃል። ለምን? እዚህ ጋር ይሄ ሙሉ ለሙሉ triceps ኣችን ድጋፍ ላይ ስለሆነ፣ ስለተደገፈ bench ኡን ከፍተኛ ክብደትን ወይም ብረትን እንድናነሳ ያደርገናል። ከዛ contract ስናደርገው ወደ ላይ ስንስበው load የለውም። ከዛ ያንን ተማምነን በደንብ በምንዘረጋው ጊዜ ምን እንዲሆን ያደርገናል? Biceps ኣችን እንዲቆረጥ፣ በተለይ ጡንቻ መሰንጠቅ እንዲገጥም ያደርጋል። ብዙ የ biceps ጉዳቶች፣ ligament ኦች የሚፈጠሩት በ preacher curl አሰራር ላይ ነው። አንዳንድ ቪዲዮዎች እስቲ ካገኘው attach አደርገዋለሁ። ያው ቪዲዮን ከመስራቴ በፊት ስለሆነ ኦዲዮን የምቀርጸው ካገኘው attach ማድረግላችሁ ምንድን ነው፣ even biceps ኣቸው ሲቆረጥ የሚታዩ ሰዎች አሉ፣ በተለያዩ ነገሮች ላይ ማለት ነው። ይሄ preacher curl ያለው ጉዳት ነው። ነገር ግን ማስተካከል ትችላላችሁ። የምታስተካክሉት ምንድን ነው? አንደኛው form ኡን ማስተካከል ነው። ሁለተኛ form ኡን ከማስተካከል ባለፈ ደግሞ የምንሰራበትን angle full range አለማድረግ ነው። ሙሉ ለሙሉ በደንብ ባለመዘርጋት ለመስራት መሞከር፣ ወይም ደግሞ እንዘርጋው ካላችሁ ደግሞ ክብደቱን ቀንሶ የተሻለ መስራት ያስፈልጋል። በትንሽ ክብደት ብንሰራው የተሻለ ጥሩ ለውጥ አለው። በዚህ group ላይ የማየው ቀጣዩ exercise cable curl ነው። Cable curl እንግዲህ ምርጥ የሆነ contraction እንዲኖር ያደርጋል። ስለዚህ በጣም ጥሩ exercise ነው። ችግሩ ምንድን ነው? ወደ ታችኛው ስንዘረጋው እጃችንን፣ ልክ እጃችንን ስንዘረጋው ምንም ጫና አይኖረውም ማለት ነው። መጎተት ነው እንጂ ምንም አይነት biceps ኣችን ላይ የሚያሳድረው ጫና አይኖርም። ልክ እንደ ቅድሙ eccentric overload አይኖረውም ማለት ነው። ስለዚህ ይሄም ክፍተት ነው። So cable curl ጥሩ ነው። መጨረሻ ላይ ልክ exercise ሰርተን ስንጨርስ contract ለማድረግ ብቻ ብንሰራው የተሻለ ነው እንጂ እንደ ዋና exercise ባንጠቀመው መልካም ነው ማለት ነው። በሶስተኛው group የምንመለከታቸው በጣም ጥሩ exercise ኦች ናቸው። እነዚህ በጣም ጥሩ ያልናቸው exercise ኦች ደካማ ጎን ብዙ የላቸውም። ነገር ግን በኋላ ከምንጠቅሳቸው exercise ኦች የበለጠ ለ biceps ጥቅም ስለማይሰጡ ነው በጣም ጥሩ ብለን ያልናቸው። ነገር ግን እጅግ በጣም ጥሩ ውስጥ ያልከተትናቸው ለዛ ነው። የመጀመሪያው spider curl ነው። Spider curl እንግዲህ የእንቅስቃሴ ፍጹም የሆነ ነፃነት ስላለው ጥሩ ስራ ነው። ስለዚህ በጣም ጥሩ ላይ ብታካትቱት መልካም ነው spider curl። ሌላው በጣም ጥሩ የሆነ ስራ ነገር ግን እጅግ በጣም ጥሩ ውስጥ ያልከተትነው ስራ drag curl ነው። Drag curl እንግዲህ ይሄ ምንድን ነው የሚባለው፣ አንጓችን ይሄ የእጃችን መገጣጠሚያ ጋር ያለው ክርናችን ጋር ማለት ነው። ወይም ልክ ይሄ triceps እና biceps የተገጠሙለት ከትከሻችን በታች ያለው መገጣጠሚያ ማለት ነው። እሱ ወደ ኋላ ተስቦ ስለሆነ ብረቱ የሚነሳው ትከሻችን ወደ ኋላ የመለጠጥ tendency ይኖረዋል። እንግዲህ የ biceps anatomy ን ከዚህ በፊት አስቀምጬላችኋለሁ። የ biceps anatomy ላይ long head እና short head አለው። Long head ኡ የሚያያዘው አንደኛው ጫፍ ከትከሻችን ጋር ነው የሚጣበቀው። ስለዚህ ትከሻችን ወደኋላ፣ እጃችን ወደኋላ ተገፋ ማለት long head ኣችን more stretch ይሆናል፣ full range of motion ላይ ይሆናል። ስለዚህ ይሄ drag curl በተለይ long head ክፍተት ላለባችሁ ሰዎች long head ን ለማሰራት እጅግ በጣም ምርጥ ስራ ነው drag curl ማለት ነው። ስለዚህ drag curl ን ለ long head ስለሚያሰራ በጣም ጥሩ exercise ውስጥ ከተነዋል ማለት ነው። ሌላው cable flex curl ነው። Cable flex curl ትከሻን በመለጠጥ የተለየ የ biceps secondary የሆነውን function እንድንተገብር ያደርገናል። ስለዚህ cable flex curl ም በጣም ጥሩ ላይ የምንሰራው ነው። ሌላው በጣም ጥሩ ላይ ትንሽ ብቻ የሚጎለው፣ ማለት በጣም isolated ስለሆነ እጅግ በጣም ውስጥ ያልከተትነው ምንድነው? Waiter curl ነው። Waiter curl ያልነው እንግዲህ አስተናጋጆች ሳህን ሲይዙ ወደፊት እንደዚህ አምጥተው በ biceps ኣቸው ነው የሚይዙት፣ በእጃቸው ላይ አስቀምጠው ትሪን እንደዛ ነው። ልክ እንደዛ dumbbell ኡን አስቀምጦ መስራት ማለት ነው waiter curl። ስለዚህ waiter curl ስንሰራ እጃችን ቅድም drag curl ወደኋላ ነበር አይደል? አሁን እጃችን ወደፊት ነው። ስለዚህ ወደፊት ተለጠጠ ማለት የትከሻችን ግንኙነት ይቋረጥና ሙሉ ለሙሉ የ biceps ጫናውን ማን ላይ ያድራል? Short head ላይ ያድራል። ስለዚህ short head ን በከፍተኛ ሁኔታ በማነቃቃት ምርጥ contraction እንዲኖር የሚያደርግ ስራ ነው waiter curl የምንለው ማለት ነው። Okay፣ እንግዲህ ሌላው የ group ላይ የምናየው እጅግ በጣም ጥሩ የምንላቸው exercise ኦች ናቸው። እነዚህን exercise ኦች የትኛውም የ biceps ቀን ላይ ስትሰሩ ሳትሰሯቸው እንዳትወጡ እመክራችኋለሁ። የመጀመሪያው incline dumbbell curl ነው። Incline dumbbell curl ማለት በዳገት መተኛ ላይ ተኝታችሁ የምትሰሩት ስራ ነው። በ dumbbell ነው የምትሰሩት። Alternate ማድረግ ትችላላችሁ። ሁለቱንም በአንድ ላይ ማድረግ ትችላላችሁ። Alternate ቢሆን በደንብ biceps ኣችሁን እየሰማችሁት እንድትሰሩ ያደርጋችኋል። እስክትለምዱት ግን በአንድ ላይ ብትሰሩትም ችግር የለውም። ይሄ ይኸውላችሁ ቅድም ያልነውን የ drag curl ስራን ያሰራል። አንደኛ ምክንያቱም እጃችንን ወደኋላ ስታደርጉት ተለጠጠ አይደል? ምክንያቱም ተኝታችኋል bench ላይ። Bench ላይ ተኝታችሁ እጃችሁን ወደ ታች ከ bench ውጭ ስትዘረጉት ትከሻችሁ ተለጥጧል። ትከሻችሁ ተለጠጠ ማለት ቅድም ብያችኋለሁ long head ን ያሰራል። At the same time ደግሞ ለብቻው ነው የሚሰራው፣ ያለ አጋዥ ነው። ስለዚህ short head ንም long head ንም ያሰራል። ስለዚህ ከ drag curl ተመጣጣኝ የሆነ የ long head activation አለው። ከዛ በተጨማሪ ደግሞ የ short head ም activation ስላለው incline dumbbell curl በጣም ምርጥ ከሚባሉ የ biceps ስራዎች ውስጥ አንደኛው ነው። ሌላው chin up ነው። Chin up ማለት የ pull up አይነት ሆኖ እጃችሁን ወደ ራሳችሁ ሲዞር ማለት ነው። Pull up እጃችሁ ወደ ውጪ ነው አይደለ? ወደ የምታዩበት ከአይናችሁ ተቃራኒ ነው፣ ወይም ወደምታዩበት አቅጣጫ ነው እጃችሁ የሚዞረው። ይሄ ግን ፊቱን ወደ ራሳችሁ ትተያያላችሁ ከእጃችሁ ጋር ማለት ነው። ስለዚህ ያ ለ biceps ምርጥ ስራ ነው። የራስን ክብደት በመጠቀም የሚሰራ ነው። በጂም ውስጥ ከጂም ውጪ መሰራት የሚችል ስራ ነው። አንዳንድ ጊዜ እየለመዳችሁ እጃችሁ እየጠነከረ እየጠነከረ ሲመጣ ደግሞ ወገባችሁ ላይ ብረት በማሰር፣ plate ኦችን በማሰር፣ የተለያዩ load ኦችን በማሰር መስራት የሚቻልበት ስራ ነው። ምርጥ ስራ ነው። ሁለቱንም የ biceps head ኦች የሚያሰራ ነው። ሶስተኛው ስራ barbell curl ነው። Barbell እንግዲህ wider grip ም ሊሆን ይችላል፣ natural grip ም ሊሆን ይችላል፣ አጥብበንም ሊሆን ይችላል፣ አስፍተን ወይም በ normal አያያዝ ብንሰራው barbell curl መተኪያ የሌለው እጅግ በጣም ምርጥ ስራ ከሚባሉት ውስጥ አንደኛው ነው ማለት ነው። በመጨረሻ መተኪያ የሌለው፣ በምንም አይነት ሁኔታ ሊተካ የማይችል ምርጥ የ biceps ስራ የምንለው alternating standing dumbbell curl ነው። Dumbbell ን በመጠቀም hammer curl ሊሆን ይችላል፣ biceps curl ሊሆን ይችላል። Normally dumbbell curl ማለት ነው። ያንን ስንሰራ short ም long head ንም ሁለቱንም በደንብ አድርጎ የሚያሰራ ነው። ነገር ግን form ላይ መጠንቀቅ ያስፈልጋል። ይሄ ማለት ቅድም እንደነገርኳችሁ መወዛወዝ ወይም ደግሞ ይሄ momentum ን መጠቀም አያስፈልግም። ስለዚህ በትክክለኛው form ከሰራነው፣ የምሬን ነው የምላችሁ፣ መተኪያ የሌለው የ biceps ስራ alternating dumbbell curl ነው ማለት ነው። Standing ቆመን የምንሰራው የ dumbbell ስራ ነው። ስለዚህ እነዚህ ምርጥ የ biceps ስራዎችን rate ያደረግንበት ነው። ስለዚህ በሌላ አገላለጽ ምን እያልኳችሁ ነው? ዛሬ biceps የምትገቡ ከሆነ ስትገቡ ከመተኪያ የሌለው ጀምራችሁ በጣም እጅግ በጣም ጥሩዎቹን ከዛ ደግሞ ጥሩዎቹን ሰርታችሁ መውጣት ነው። ምናልባት concentration curl ን ካስተካከላችሁት እዚህኛው ላይ አካታችሁ ብትሰሩት ደግሞ የተሻለ ይሆናል ብዬ እላለሁ። ስላዳመጣችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። የሚቀጥለው ጊዜ ላይ የምሰራላችሁ እንደነገርኳችሁ ስለ genetics ነው። ግን የእናንተ ፍላጎት ምን ያህል እንደሆነ ማወቅ ስለምፈልግ እንዲሰራ የምትፈልጉ ሰዎች እስቲ ያሳውቁኝና አብዛኞቻችሁ ከበዛችሁ እንሰራዋለን። ካልሆነ ደግሞ በሌላ ቪዲዮ ምርጥ ቪዲዮ እንመለሳለን። መልካም ጊዜ ይሆንላችሁ። አመሰግናለሁ።